እኔና አንቺ አሁን በምግብ ብዙ ጊዜ እንጣላለን። ምንድነው የሁሉ መጨነቅ? አንድ አይነት ምግብ 3 ቀን ማሰር፣ በቃ ሲመጡ ደግሞ ቤት ይበላሉ።
ልጆች በትክክል ከተመገቡ ሀሳባቸው ይሰፋል፣ አይምሯቸው ይዳብራል፣ የተሻለ ማሰብ፣ ችግር ፈቺዎች ይሆናሉ።
አሁን የቅንጦት ይመስላል አንዳንዶቹ ጥያቄዎች። እኔም እንኳን አሁን አላምንባቸውም። ደግሞ ምን ሆነው ነው በስርዓት ለ service ከፍዬላቸው በስርዓት ደርሰው ቆንጆ ትምህርት ቤት ውለው መጥተው ምን ያስፈልጋል ያሰኘኛል። አሁን እኔ
እርሱ ትምህርት ቤት እንዴት ነበር? ትምህርት እንዴት ነው? የትም የማያስኬድ ይሆናል። ቀንህ እንዴት ነበር? ደህና ነው፣ ሰላም ነው፣ ጥሩ ነው።
ልጆቻችንን ለመረዳትና ለማገዝ ይረዳል። የትኛው አየር ውስጥ ነው የዋሉት፣ ምን ሲበሉ ምን ሲጠጡ ዋሉ የሚለውን ለማወቅ በጣም ጊዜ መውሰድ ይጠይቃል። ልጃችሁ በኬሚስትሪ ቢወድቅ ኬሚስትሪ የማያስፈልገው ጥሩ የቲያትር ሰው ሊሆን ይችል ይሆናል። በሂሳብ ቢወድቅ ሂሳብ የማያስፈልገው ጥሩ የሆነ የእንጨት ሰራተኛ ሊሆን ይችል ይሆናል። ልጆቻችሁን በዚህ ዋጋቸውን እንዲገምቱ አታድርጉ። እሺ ወይዘሮ ማህደር፣ እኔና አንቺ ያለን ጠብ ሊጨምር ትንሽ ጊዜ ቀርቶታል። እኔና አንቺ
ስራ ግንኙነት ነው ያለን ልትል መስሎኝ።
አሁን በዚህ በክረምቱ ትንሽ ቀንሶ ነበር የኔና አንቺ የጠብ ፍጥነት። መቼም አንቺ በእርግጥ ጥሩ ሰው ነሽ፣ ያው አክብሮት የሞላበት ጠብ ነው የምትጣዪው ብለሽ አትጮሂም፣ disrespect አታደርጊኝም። በእሱ አመሰግንሻለሁ። ግን አሁን ከጥቂት ቀናት በኋላ የሚጨምር ይመስለኛል ግጭታችን። መረጃ ላቅርብ። በበጋው ላይ እኔ እየነዳሁ አብረን እየሄድን አንድ ቀን
አስፈቅደኛል ለማውራት።
አሁን እንግዲህ ሰምተሽው ትወስኛለሽ። ለምንድን ነው ዳርዳሩን የማትነዳው አልሽኝ። ለምን ስል በዳር በኩል አትክልት ቤቶቹን ቆም ብለን ለልጆቹ snack እንድንገዛ አልሽኝ። እኔ እንዴ ለምን አትነግሪኝም ነበር? እንደሱ አይነት ጠቦች ከእሱ በፊት ብዙ ጊዜ በጠብ መልክ ባይገለጥም ከቢሮ ተገናኝተን አንድ 2 ኪሎ ሜትር እንደተጓዝን ዞር ብዬ ሳይሽ ፊትሽ ወድቆ ነው የማየው ብዙ ጊዜ። ምን አጠፋሁ ደግሞ ብዬ ስጠይቅ ያንን ማንሳት ነው በእርግጥ፣ እና ምን አጠፋሁ እላለሁኝ። በኋላ ግን የተማርኩት ነገር ወዲያው ስለ ነገ የትምህርት ቤት ጉዳይ ማሰብ ጀምረሻል ማለት ነው። እና I think ይሄ ብዙ ቤት ይኖር ይሆናል ብለን ይህን ጉዳይ ልናነሳው አስበናል። ምንድን ነው ፍርሃትሽ አሁን?
እንኳን ደህና መጣችሁ የሰማይ ፋሚሊ ወዳጆች ብንልና መጀመሪያ
በነገር ጀመርኩኝ፣ ይቅርታ አድርጉልኝ።
በሰማይ ፋሚሊ እንግዲህ ዛሬ ልናነሳው ያሰብነው ወደ ትምህርት ቤት ልንመለስ ነው። እኛም እንመለሳለን፣ ኃላፊነታችን ይጨምራል፣ የሚያሳስቡን ጉዳዮች ይጨምራሉ እና ለእሱ እንዴት እንዘጋጅ፣ እኛስ እንዴት አለፍነው፣ አሁን ደግሞ ምን ብናደርግ የተሻለ እንወጣዋለን የሚለውን ለመነጋገር ነው። እንግዲህ ለእናቶች ደግሞ የሚጨምር ኃላፊነት አለው። አሁን ያነሳኸው በአብዛኛው ኃላፊነት የምግባቸውን ምን ይቋጥሩ ምን የያዙ የሚለውን ኃላፊነት፣ የልጆች ብዛት ደግሞ ሲጨምር እንደኛ ሶስት ልጆች፣ ከዛ ደግሞ ባርኮት ልዩ ፍላጎት ስላላት ለእሷ ምግብ ማግኘት ቀላል አይደለም ለእኔ እና ብዙ ጊዜ የሚያሳስበኝ ነገር ነው። ፕሮግራም ለማውጣት የሆነ ጊዜ ሞክረናል፣ ትዝ ካለ ለመለጠፍ በዛ schedule at least የሆነ ህይወትን ለማቅለል የሚረዱ ነገሮችን ለማድረግ ሞካክረን እናውቃለን እና አሁንም ዛሬ ብናነሳው ጥሩ ነው።
ልክ ነው። እንግዲህ ያሳለፍነው 2 ወር የነበረውን የበጋውን ወቅት routine ወይም በቅደም ተከተል የምናደርጋቸውን ነገሮች አፍርሷቸዋል። ዘግይቶ መተኛት፣ ቀስ ብሎ መብላት፣ የፈለጉትን ለብሶ መዋል፣ ምንም በተደራጀ መልኩ ትምህርት ቤቱ በሚጠይቀው መልኩ የምናደርገው ነገር ስለሌለ ነገሮች ከበጋው ፈርሰዋል። አሁን በሁለቱም ወገን እንዳነሳሽው ወላጆችም ትንሽ ፋታ አግኝተን ነበረ። ወደ ስራ ለመሄድ ብቻ ነው የምንዘጋጀው እንጂ የእነሱን ምሳቃ ቋጥረን ምን ብለን ሌላውን ሌላውን ነገር check አድርገን በሰላም ወደ service ኣቸው እንዲደርሱ ለማድረግ ሰርቪሳቸው እንዳያመልጥ፣ ትምህርት ቤታቸው እንዳይረፍድ ለማድረግ የወላጅ ውጥረት፣ በውጥረት ውስጥ ደግሞ የእርስ በርስ ግንኙነቱ፣ በአጠቃላይ ቤተሰባዊ ሁኔታው፣ ከዛ ደግሞ ልጆቹም አሁን እንደ በሰዓት መነሳት፣ በሰዓት መታጠብ፣ መዘጋጀት፣ በሰዓት መድረስ፣ ዩኒፎርማቸውም ትምህርት ቤት መሄድ፣ ትምህርት ቤትም ሲገቡ ደግሞ አዲስ environment፣ አዲስ አየር ይገጥማቸዋልና ሽግግር ጊዜ ነው አሁን ብለን ነው ወላጆችን ለማገዝ። እኔ እንግዲህ ብዙ የሽግግር መንግስት አውቃለሁ እና የሽግግር ጊዜ ትንሽ ያስቸግራል። የነበረው ልምድ፣ የነበረው ስርዓት፣ የነበረው አደራረግ ቀርቶ አዲስ ሲመጣ ብዙ ግርታ፣ ብዙ ውጥረት ይኖረዋል እና አንድም እሱን ለመቀነስ፣ ሁለትም እንግዲህ ዋናው ጉዳያችን የወላጅነት ድርሻችን ጸጋ የሞላበት እንዲሆን፣ እኛንም ልጆቻችንንም በመልካም መምራት እንድንችል ጥቂት ማሳሰቢያ እንዲሆን ለማድረግ ነው።
የመጀመሪያ የሽግግር ወቅት ላይ ነን ብሎ በእንደሱ አይነት mindset ወይም አስተሳሰብ ስንሆን የሚረዳ ነገር አለው። አሁን ሁሉ ነገር ቀጥ ብሎ አይሄድም። ልጆች ሊተኙ ይችላሉ። እኛ ሁሉ ነገር ቅልጥፍ ብለን ላናረገው እንችላለን። በትምህርት ቤት ምሳቃቸው በትክክል ላይደርስ ይችላል፣ ሊጠፋ፣ የተለያዩ ነገሮች ሊያጋጥሙ ይችላሉ። እንደ ጀማሪ በሽግግር ላይ እንዳለ ሰው የሚያጋጥሙን ነገሮች ብዙ ናቸው፣ ከወላጅም አንጻር ከልጆችም አንጻር። እና በዚህ ሰዓት ይሄ ወቅት ጊዜያዊ ነው። እዚህ routine ውስጥ ወይም እዚህ የተለመደ ተግባር ውስጥ ከጥቂት ሳምንታት በኋላ በቃ smoothly flow ማድረግ መፍሰስ ይጀምራል ራሱ። እና እሱ ጋር እስከምንደርስ ድረስ ልጆቻችንን በሚወድ፣ በሚያከብር፣ እንደገና ኃላፊነት በሚያስታጥቅ፣ በሚያስጨብጥ መልኩ እንዴት አድርገን እንሂድ ለማለት።
እንዳነሳሽው እንግዲህ ይሄ ወቅት ልጆቻችንን በሁሉም ሁኔታ ውስጥ እንደተወደዱ ለማረጋገጥ እድል ነው ይላሉ። ብዙ ጊዜ እናነሳዋለን ከወላጅነት አንጻር፣ ልጆቻችን no matter what I'm loved፣ ተወድጃለሁ፣ የተወደድኩ ነኝ የሚለውን መልእክት ማወቅ አለባቸው እንላለን። ይሄ ጫና ደግሞ በጫና ውስጥ እንደተወደዱ ለማሳየት ለወላጅ እድል ነው። ግን ደግሞ እንዳልሽው ሆን ብሎ ማሰብ፣ ያለንበትን ሁኔታ መቀበል ይጠይቃል።
ስለዚህ ይሄንን የሽግግር ወቅት እንደው ትንሽ ከፈል ከፈል ብናረገው ከልጆቻችን አንጻር ለእነሱ ምን ማለት ነው? ምናልባት እሱ ላይ ትንሽ አውርተንበት ከወላጅ አንጻር ደግሞ ከዛ ከትምህርት ቤት አንጻር ልናነሳው እንችላለን። ከልጆቻችን አንጻር የሚሄዱበት ትምህርት ቤት እንግዲህ የተለመደም ሊሆን ይችላል። አዳዲስ ልጆች ደግሞ የሚገቡበትም ገና kindergarten የሚገቡ ልጆች ይኖራሉ፣ ወይ ትምህርት ቤት የሚቀይሩ ሊሆኑ ይችላሉ። በሁሉም አይነት situation ልጆቻችን አዲስ environment ወይም አዲስ ክፍል ውስጥ ተቀባይነት አግኝተው፣ በቃ ለመድ ብለው፣ comfortable ሆነው፣ እንደ የለመዱት አይነት ስሜት ተሰምቷቸው እንዲቀጥሉ የሚያስችል አየር ያስፈልጋቸዋል። እና እነሱም አሁን check የሚያደርጉበት ከማን ጋር ነው ጓደኛ የምሆነው፣ ማን ነው የሚቀበለኝ፣ ማስተማሪ እንዴት አይነት ነው የሚለውን ገና አጣርተው አልጨረሱም። ስለዚህ ለእነሱም የተረጋጋ አየር አይደለም። ይህ ማለት
በጣም ሌላው ቀርቶ የሚገቡባቸው ሰርቪሶች፣ የሚጓጓዙባቸው ሰርቪሶች ልጅ ይለወጣል፣ ቦታ ይለወጣል፣ አሽከርካሪ ረዳት ሊለወጥ ይችላል። ብዙ ፍርሃቶች፣ ይሄ fear of unknown የሚሉት የማይታወቁ ነገሮች ፍርሃት ይኖራቸዋል። ከዛ ደግሞ ወደ ትምህርት ቤትም ሲሄዱ ክፍላቸው ይለወጣል። For sure የክፍል የመቀመጫዎቻቸው ምኑ ይለወጣል። አስተማሪዎች ይለወጣሉ። ተማሪዎች ጓደኞቻቸው ይለወጣሉ። ጓደኞቻቸው ደግሞ ከተለያየ background የመጡ ናቸው። እንዴት ነው እዛ ውስጥ fit የማደርገው? እንዴት ነው ተቀባይነት የሚኖረኝ? ትምህርት የሚባል ኃላፊነት አለባቸው እዛ። ማን ጥሩ አስተማሪ ይሆን፣ ማን ይቆጣኝ ይሆን፣ ማን የሚል በተለይ አነስ አነስ ያሉት ልጆች በጽሁፍ አያውቁትም፣ አይተነትኑትም። ዝም ብሎ ግን ፍርሃትና ጭንቀት አላቸው። አንዳንዶቹ እንዲያውም ወደ ትምህርት ቤት መሄድን መጥላት፣ ዝም ማለት፣ ወይም አንዳንዶቹ ደግሞ በጣም መፍጠን፣ ቶሎ መበሳጨት። በዚህ ወቅት እንደ ማንኛውም የሽግግር ጊዜ ልጆች ውስጥ የሚታይ ጫና፣ stress ይኖራል።
ስለዚህ ምን እየተካሄደ ነው ብለን ወላጆች ዝም ብለን ፈጠን ብለን ብያኔ ከመስጠት፣ እንዲህ ነው፣ እንዲህ ስለሆነ ነው፣ ለምንድን ነው እንዲህ የማታረገው፣ ይሄ ለምን ሆነ ከሚል ይልቅ ሁኔታውን ለመረዳት በተከፈተ ልብ፣ ልጆቹም by the way እድሜያቸውም ይለወጣል። ምናልባት ትንንሽ ሆነው ከሆነ ወደ ታዳጊዎች፣ ታዳጊዎች ደግሞ ከፍ እያሉ ነው የሚሄደው እና በውስጣቸው ያለ የሚያሳስባቸው ጉዳይ ሁሉ የተለያየ ሊሆን ስለሚችል እነሱን ለመረዳት፣ ለማዳመጥ እና ደግሞ ምን እየተካሄደ እንዳለ እንድናቅ የሚረዱን ጥያቄዎች በመጠየቅ ግንኙነታችንን ማዳበር፣ እነሱን ወደ ትክክለኛው መንገድ መምራት፣ አስፈላጊ ሲሆን ትምህርት ቤታቸው በመገኘት ችግሮችን ከአስተማሪ ጋር፣ ከጓደኞቻቸው ጋር፣ ዓለማቸውን በአጠቃላይ ለማወቅ ፍላጎት ማሳየት፣ curious መሆን፣ በቃ አይናችንን ከፍተን ለውጦቻቸውን ማየት፣ ዝም ብለዋል፣ ፈጥነዋል፣ ተደብረዋል፣ ምንድን ነው እየተካሄደ ያለው የሚለውን።
የምንገምታቸው ጉዳዮች ይኖራሉ። ይሄንን ለውጥ ያመጡታል ብለን የምናስብ፣ ለምሳሌ የእንቅልፍ ስርዓታቸው ሲለወጥ፣ አሁን ከሌላ ሀገር የሚመጡ ሰዎች ወይም ሌላ ሀገር ስንሄድ እንደሚሉት jet lag ወይም ደግሞ body clock፣ ሰውነት adjust ያደርጋል። በዚህ ሰዓት ተኝቶ በዚህ ሰዓት ይነሳል ብሎ ያ ይረበሽበታል። ስለዚህ ያ የሰውነት ረብሻ ደግሞ የልጆቹ አእምሮ ውስጥ፣ የልጆቹ ስሜታዊ ሁኔታ ውስጥ ይንጸባረቃል። ሄዶ ሄዶ ወላጅን ይነካዋል። ስለዚህ እንዳልሽው አንዱ ወላጅ ምን እየሆንኩ ነው፣ what's going on in me፣ እሱ ጥሩ የሚጠቅመው ብዙ ጊዜ አንቺ እንደምታደርጊው ስሜታችን ወደ ትክክለኛው አቅጣጫ እንዲሄድ ይረዳል። ልጆቻችንን እንዳንጎዳ፣ የምንወዳቸው ልጆች ላይ እንዳንጮህ፣ ያለንን stress ወደዛ እንዳናወጣው ጉዳዩን ነጥሎ ለማወቅ እና የተሻለ እርምጃ ለመውሰድ ይጠቅማል። ከዛ እንዳልሽው ግን አሁን ለነሱም የልጆቹንም ዓለም ለማወቅ ጥያቄዎቹ ጥሩ ናቸው። ግን ጥያቄዎቹ ምን አይነት ይሁኑ እያልሽ ነበር።
አንድ ጥያቄዎቹን ከማንሳታችን በፊት የወላጅንም ጉዳይ ስላነሳኸው ማለት ነው። ወላጅ እንግዲህ ከተለያየ ነው። ወላጆችም የምንመጣው ከተለያየ ቢሮ ነው የምንመጣው። መንገድ ላይ ያጋጠመን ነገር ይኖራል። ከዛ የሚቀጥለው ቀን የስራ ቀን ነው። ጠዋት ልጆችን አዘጋጅቶ በሰዓት እኛም already በእግራችን በጥፍራችን ነው ቆመናል።
ብዙ ጊዜ ልትጋጪ ስትሞክሪ ትዝ ይለኛል። አነዳድሽ ትንሽ ክልፍልፍ ወይም ሌላ ምንድን ነው የሚለው የመንጃ ፍቃድ ትምህርት ቤት ሞገደኛ ምናምን የምትሆኚው ያንን ቀን እያሰብሽው፣ ጠዋትን እያሰብሽው።
እና መዘጋጀት በትክክል በአግባቡ ሁሉ ነገር እንዲሄድ፣ እንዲስተካከል፣ የሚረዱን ሰዎችን በዛ routine ውስጥ ገብተዋል ወይ፣ ብዙ ጉዳዮች ይኖራሉ። ስለዚህ ልጆቻችን ወይ ቁርስ በትክክል ሳይበሉ ሲቀሩ፣ ኮዳቸውን ረስተው ሲመጡ፣ እቃዎች ሲጠፉ፣ ብቻ ብዙ ሀሳብ ስለሚኖር እኛም እንደ ወላጅ ረጋ በቃ ቀዝቀዝ ማድረግ ከእነሱ ጋር በሚኖረንም ንግግር ግንኙነት፣ ከዛ እኔ ጋር ደግሞ ምን እየተካሄደ ነው ያለው፣ ምንድን ነው ያስጨነቀኝ ነገር አለ፣ ገንዘብ አንሶኝ ነው፣ የጠፋው እቃ ለምንድን ነው በጣም ያበሳጨኝ፣ እነሱ ጋር ከሚገባው በላይ ሆኖ እንዳይገለጥ ማለት ነው። ኃላፊነት መውሰድ እንዳለባቸው ሆኖ ግን ከጉዳዩ በላይ እንዳንነጋገር፣ እነሱንም እንዳንጎዳቸው ስሜታቸውን በተቻለ መጠን ሆን ብለን እንድናስብ ምን እየተካሄደ እንዳለ በውስጣችን።
ያ ሁሌም መቼም ልጆቻችን ሲጎዱ ያው ተመልሰን የምንጎዳው እኛው ነን እና ለእሱ ጥሩ ያነሳሽው ነገር ይሄ በ Connected Families slow, low, listen የሚሉት ዝግ ዝቅ አዳምጥ ማዳመጥ በዚህ ቀውጥ ጊዜ በጣም ነው የሚረዳው። ዝግ ዝግ ብሎ ከዛ እንዲያውም አነሳነ ስላሉ ልጆች እንዲያውም የሚመክሩት በአካልም ቢሆን ዝቅ ብለን ማየት፣ ከዛ መስማት። ስንሰማ እንግዲህ አንዱ የጥሩ መስማት መንገድ ጥሩ ጥያቄ መጠየቅ ስለሆነ።
ብዙ አልለመድንም መሰለኝ። እኔም እንኳን አሁን ራሴን ሳየው ብዙ ጊዜ የምጠይቀው ጥያቄ እሺ ትምህርት ቤት እንዴት ነበር? ትምህርት እንዴት ነው? የትም የማያስኬድ ይሆናል። ቀንህ እንዴት ነበር? ደህና ነው፣ ሰላም ነው፣ ጥሩ ነው ብቻ ይሆናል። ወደፊት አያስኬድም እና ወላጆችም ከእንዲህ አይነት ጥያቄዎችና መልሶች ብዙ እንዳሏቸው እገምታለሁ። እና እንዴት ምን አይነት ጥያቄ ብንጠይቅ ነው ወደ ልጆቻችን የተሻለ የምንቀርበው፣ የምናውቀው፣ ህይወታቸውን የምንካፈለው፣ የከበዳቸው ነገር እንዳለ የምንረዳው? አንዳንድ ጊዜ በተለይ ደግሞ ወደ ታዳጊ ወጣትነት ላይ የገቡ ልጆች ላይ በተለይ ሆን ብለን እነዚህን ጥያቄዎች አስበንበት ህይወታቸውን ለማወቅ፣ የሚያስጨንቃቸውን፣ የከበዳቸውን፣ excite ያረጋቸውን፣ ያስደሰታቸውን ነገር፣ የወደዱትን ትምህርት፣ የወደዱት ሰው ሊሆን ይችላል፣ ጓደኛ ሊሆን ይችላል። እሱን እሱን ለማወቅ በተከፈተ ዓይን በተከፈተ ጆሮ መቅረብ አለብን። እና አንደኛው ጥያቄ ለምሳሌ ስለ ቀናቸው ለማወቅ ከሆነ ምን እንበል? አሁን እኔ አይመጣልኝም
እንዴት ዋላችሁ? ደህና ነው የሚሆነው መልሱ። ልክ ነሽ። እነዚህ እንግዲህ በ listening ወይም በጥያቄ ሳይንስም ክፍት ጥያቄዎች የሚሏቸው ሰው እንዲያስብ፣ በደንብ ወደኋላ አዋዋሉን እንዲጠይቅ የሚያደርጉ መሆናቸው ጥሩ ነው። ብዙ ጊዜ ወላጆችም ይሉናል፣ በቃ እንዴት ነበር ትምህርት? ምንም አያወሩኝም፣ በቃ ጥሩ ነው ብለው ዝም ይላሉ። እኛም ብንሆን ብዙ አንሄድም እንደሱ። እንዴት ነበር ሰርቪስ ውስጥ ዛሬ ምን የተለየ ነገር አየሽ? ሾፌሩ ምን አይነት ነው? አዲስ ተማሪ መጥቶ ነበር? እንዴት ነው የሚናገረው? ምንድን ነው የሚያወራው?
ምን አስደሳች ነገር የተለየ ነገር ነበር? ከማን ጋር ተቀመጥክ ዛሬ? የተማርከው ትምህርት ላይ አዲስ ነገር ምን ነበረ?
ምን አዲስ ትምህርት ጀምራችኋል እዚህኛው ክፍል ውስጥ? ከአስተማሪዎች የትኛው አዲስ ነበረ? ምን ይመስልሃል አካሄዱ? ምን ፍርሃት ነበረህ ዛሬ?
የትኛው ከበደ? የትኛው ደግሞ ይቺ ናት እንዴ አልክ አልሽ?
ቆንጆ ቀን ነው ያልሽበት ምክንያትስ ደግሞ ምን አጋጥሞሽ ነበረ?
ይሄ እንግዲህ በተለይ ለታዳጊዎች በጣም ጠቃሚ ነው። ትንንሾቹ ትንሽ ነካ ሲደረጉ ብዙ
ይፈሳሉ በቀላሉ
ስለሚችሉ፣ ለእነሱም ግን depth ያለው በቃ ማወቅ የምንፈልገው አቅጣጫ ላይ ምን እንደተወራ፣ የተወሩ ታሪኮች ሊሆኑ ይችላሉ። ምን እንዳስደሰታቸው፣ ምን እንዳወቁ፣ ምን እንደተማሩ፣ bathroom ከማን ጋር እንደሄዱ፣ ማለት ሁሉንም ነገር ለማወቅ ለትንንሾቹ ደግሞ የሚረዳን safe environment ላይ መዋላቸውንም ለማወቅ እንዲረዳን እንዲህ ከፈት ያሉ ጥያቄዎች፣ መልስ በደንብ የሚያሰጡ ጥያቄዎችን መጠየቅ
ልጆቻችንን ለመረዳትና ለማገዝ ይረዳል። ይሄ የትኛው አየር ውስጥ ነው የዋሉት፣ ምን ሲበሉ ምን ሲጠጡ ዋሉ የሚለውን ለማወቅ በጣም ጊዜ መውሰድ ይጠይቃል። አሁን የቅንጦት ይመስላል አንዳንዶቹ ጥያቄዎች፣ እኔም እንኳን አሁን አላምንባቸውም። ደግሞ ምን ሆነው ነው በስርዓት ለሰርቪስ ከፍዬላቸው በስርዓት ደርሰው ቆንጆ ትምህርት ቤት ውለው መጥተው ምን ያስፈልጋል ያሰኘኛል። አሁን እኔም ግን ልጆቻችንን ለህይወት ለማዘጋጀት ከብዙ ክፉ ነገር ጠብቀን እግዚአብሔራዊ የሆነ አስተዳደግ እንዲኖራቸው ካስፈለገ ከዚህ በላይ ጥልቀት ይጠይቃል። እኔ አሁን ከራሴ ጋር የታገልኩ ነው፣ ለራሴ ጥያቄ እየመለስኩ ማለት ነው። ለምሳሌ እኔና አንቺ አሁን በምግብ ብዙ ጊዜ እንጣላለን። ምንድነው የሁሉ መጨነቅ? አንድ አይነት ምግብ 3 ቀን ማሰር፣ በቃ ሲመጡ ደግሞ ቤት ይበላሉ።
እውነት ነው። በቃ
እውነት ነው።
ለማድረግ ይከብዳል። እኔ እንግዲህ ከባርኮትም ይመስለኛል የተማርኩት ይሄ የበለጸገ ምግብ ሐኪሟ ብዙ ጊዜ ይሉኝ ነበረ። በጣም ትንሽ ስለነበረ ሳይዟ
እንዴት ትንሽ ጠርቀም ትበለው
እናበልጽገዋ ምግቡን አንድ ስትበላ በደንብ እንደ መድፍ ነገር እንደ መተኮስ እና በደንብ አቅም የሚሰጥ እሱ ለሁሉም ልጅ አስፈላጊ ነው። ከዚህ በፊትም ሌላ አንድ episode ሰርተናል። ነገ የተሻለ እንዲሆን ለሀገራችን ለምድራችን የተሻሉ ዜጋዎች እንድናፈራ አንደኛው ምግብ ነው። ልጆች በትክክል ከተመገቡ ሀሳባቸው ይሰፋል፣ አይምሯቸው ይዳብራል፣ የተሻለ ማሰብ ችግር ፈቺዎች ይሆናሉ። እና እንደው እንደ ቅንጦት ያው የድሃ ድሃ ሀገር ውስጥ የምንኖር እና በድህነት ያደግን ስለሆነ እንደሱ ብለን የማሰብ ነገሩ ሊኖር ይችላል። ግን በተቻለ መጠን ከአትክልትም ከፕሮቲኑም ከቫይታሚኑም ከሁሉም አይነት ነገር እንዲያገኙ በሚያስችል መልኩ በፕሮግራም፣ ይሄ ደግሞ ለወላጆች በጣም stressful ነው። በተለይ ደግሞ የየልጆቻችን ምርጫ የተለያየ ሲሆን ማይወዱ፣ አሁን አንተም ልትቆጣ የምን ምርጫ ግን በተለያየ ምክንያት ልጆች የተለያየ ምርጫ ሊኖራቸው ማይወዱት ምግብ ሊሆን
አዎ፣ በእርግጥ እሱ ላይ ጥሩ ልምድ ያየነው አንዳንድ ቤተሰብ በሳምንት አንድ ሜኑ አንድ ምግብ በምርጫቸው እንዲሆን ያደርጋሉ። እውነታውም ስለማይፈቅድ ማለት ነው። አንዳንድ ባለጠጋ ሰዎች ሆቴል ይከፍቱላቸዋል ልጆቻቸው እሱም ቢሆን ግን ደግሞ ሌላ ጣጣ ስላለው ከሆቴል እንዲቋጠርላቸው የሚያደርጉ በሜኑ መሰረት ማለት ነው።
በጣም ሩቅ ነው።
እንደ እሱ ብዙ ነው ጥፋቱ፣ attachment ኡን ምንም ስለሚነሳ። ግን አሁን nutrition ን ስናነሳው አንድ meal በሳምንት ውስጥ ሊመርጡ ይችላሉ። ሌላውን ግን ወላጅ በሚችለው መንገድ ለልጆቹ በሚጠቅመው መልኩ ሊያደርገው ይችላል። እሱን ፕላን ማድረጉን እንደሞከርነው እኔና አንቺም ፕላን አድርጎ መለጠፍ አብረውን ከሚሰሩ ከሚያግዙን ሰዎች ጋር ሊረዳ ይችላል።
እዚህኛውም እንትን ላይ እናስቀምጠዋለን። የተለያዩ ከዚህ በፊት የሰበሰብናቸውን እስቲ የምግብ ዝርዝሮች እንጽፋለን። ወላጆች ከዛ ውስጥ አውጣተው አሁን በእርግጥ የተሻለ ጊዜ ነው፣ ብዙ አማራጮችም የምግብ ዝግጅት ምንም የተሻለበት ጊዜ ስለሆነ፣ ግን ደግሞ መረሳት የሌለበት አንዳንዴ የመቅለል ኑሮን ለማቅለል ተብሎ የታሸጉ ምግቦች፣ የተጠበሱ ነገሮች ማብዛት እንደው በትንሽ ጊዜ አንድ ጊዜ ቢሆን ምንም ችግር የለውም። ግን በተደጋጋሚ እንደ ችፕስ ነገሮች ምናምን መቋጠር ለልጆች ለወደፊትም ጤና ስለሆነ እያሰብን ያለ ነው። በተቻለ መጠን ከታሸጉ ምግቦች እና ከተጠበሱ ነገሮች የራቀ።
ያ ጥሩ ነው ስላነሳሽው። እሱ ሁላችን ለልጆቻችን መልካም እድገት ነው የምንጨነቀውና እነዚህ ነገሮች ላይ ትንሽ ማሰብ ይጠይቃል። አንዳንድ ወላጆች ነገሩን ችላ ከማለትም ደግሞ ቀለል ከማለቱም የተነሳ በተከታታይ የታሸጉ ምግቦችን ለልጆቻቸው ሲሰጡ እናያለን። ይሄ ደግሞ ሌላውንም ልጅ ነው የሚረብሸው። የእነሱን ልጅ መጉዳቱ ብቻ ሳይሆን በአካባቢ ያሉ ልጆችንም ከጤነኛው አመጋገብ፣ እነዛ እኮ ሲሰሩ ራሱ ለ marketing ነው የተሰሩት። አሁን ያነሳሽው ቺፕስን ለምሳሌ ድምፁ ሳይቀር እኮ ልጆችን እንዲያባብል አይነት ካሽ ካሽ ያለ ብዙ እንዲወስዱት consume እንዲያደርጉት ጨዋማነቱ ግን ደግሞ ፍሪጅ ውስጥ ለማቆየት fridge life ኡን ከፍ ለማድረግ ሲባል የተጠቀሙበት material ጤነኛ እንዳልሆነ በደንብ ግልጽ ነው። የታሸጉ የሚጠጡ ነገሮች ሁሉ እኛ እድለኞች ነን በብዙ መልኩ ከሱ ራቅ ያለ አማራጮች ስላሉን ቆንጆ ፍርፍር ይዘው ሊሄዱ ይችላሉ። ምስራቸው በሶ፣ አንቺ በቆሎ ቀቅለሽ ታስይዢ ነበር።
ሲግጥ ይታያል።
እነዚህ ጤነኛ የሆኑ ነገሮችን ልናስባቸው እንችላለን። እንደገና ልጆቹንም ማሳተፍ ጥሩ ነው። እዚህ ላይ ራሳቸውም ትንሽ እንዲቀቅሉ፣ እንዲያበስሉ፣ አብረው እንዲሆኑ። እሱን ካነሳን አይቀር የውሃ ጉዳይ፣ ውሃ ጥሩ ነው። ብዙ ልጅ ውሃ ላይወድ ይችል ይሆናል። I don't know፣ ብዙ ልጅ ማለት እንኳን ይቸግራል። እንዲያውም ብዙ ውሃ ጠጥተው ምግባቸውን ላይበሉ ይችላሉ። አንዳንድ ልጆች ግን ደጋግመው በሚቀዱበት በተሻለ የውሃ መያዣ plastic bottles እንዳይሆኑ ተመኝቼ ማለት ነው።
አዎ፣ በተለያየ ምክንያት ልጆች እንደውም ወደ ውሃ የሚያተኩሩ ይመስለኛል። ስጠይቅ ያሉኝ ብዙዎቹ ለጨዋታ ስለሚቸኩሉ ምግቡን ተወት አድርገው ቶሎ ውሃቸውንም ጠጣ አድርገው ቀለል ያሉ ምግቦችም ሲታሰሩላቸው ቶሎ በልተው ጨዋታቸውን ለመሄድም አይነት ፍላጎት አለ። ግን ለጤናቸው የሚጠቅምም ከታሸጉ ነገሮች፣ ከለስላሳዎች፣ እነዚህ ጁሶች ምናምን ውጪ ንጹህ ውሃ እንዲጠጡ ማድረግ፣ መጠጣታቸውን መከታተል በጣም ጠቃሚ ነው። ግን አንድ ነገር እንደገና ይሄ የ routine ውስጥ ለመግባት የሚረዱን ነገሮችን ቀድመን ማሰብ፣ አሁን ልክ መስከረም ሲደርስ ሲጠጋ ጀምረን በጊዜ እንዲተኙ ልጆች፣ ከዛ አሁን digitally መቼም ክረምቱን ብዙ ወላጅ ያደረገው ይመስለኛል free ነበረ ለብዙ ወላጅ፣ ለብዙ ልጆች ቴሌቪዥን ማየት፣ ስልክ መያዝ ከ normal የትምህርት ጊዜ በተለየ access ያገኙበት ጊዜ ነው ክረምት። ስለዚህ አሁን እንደገና ከሱ ቀነስ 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 እያደረግን ትክክለኛው የህይወት የትምህርት ዝግጅት ውስጥ እንዲገቡ ለማድረግ ቀድመን አንዳንድ ነገሮችን መነጋገር፣ አሁን ሁሉንም gadget ኦች በሙሉ መቆለፍ ምናምን አይደለም በዚህ ዘመን የሚያስኬደው፣ እንዴት ይሻላል የሚል ማለት ልጆቻችንን የሚያበቃ።
የልምምድ ጊዜ ቅድም አሁን ስለ body clock እንዳነሳነው ሰውነታቸው እንዲያስተካክል አንድ ሳምንት ወይም ደግሞ ከዛ በፊት የሚቻል ሲሆን ሲቀረው ትምህርት ቤት ለመጀመር ቶሎ ለመተኛት። እኛ ቤት ስንት ሰዓት ነው የሚተኙት?
ህልማችን 2 ነው፣ ግን አንዳንዴ እንገፋለን።
ትንሽ እስከ ከሩብ ተኩል የሚሄድ ይሆናል።
አዎ፣ ጥሩ ነው። I think እንግዲህ አንድ ልጅ በተለይ ከ12 ዓመት በታች የሆነ ልጅ ቢያንስ 10 ሰዓት መተኛት አለበት ስለሚል፣ በዛ ስለሆነ እድገታቸው የሚመሰረተው፣ እንደሱ አይነት ልጆችን ቀድሞ መተኛትን መጀመር ካሁኑ ሰውነታቸው እንዲዘጋጅ ለማድረግ፣ ከዛ እንዳልሽው ለሱ የሚጠቅሙ ደግሞ screen ን ከመተኛታቸው ከ2 ሰዓት በፊት ማጥፋት፣ screen free የሆኑ ነገሮችን ማድረግ፣ አንዳንዶቹ story ታሪኮችን ማውራት፣ አብሮ መጫወት፣ routine ይሁን። በተደጋጋሚ እኛም እንደለመድነው በተደጋጋሚ የሚያደርጓቸው ነገሮችን መልመድና በጊዜ ተኝተው በጠዋት መንቃት የሚችሉበትን ትምህርቱ ከመጀመሩ በፊት መልመድን እንደ ወላጆችን ለማስታወስ ያህል ነው።
ያ ግን ከ routine ኦች መካከል አንደኛው ልጆች ራሳቸውን ችለው እንዲያድጉ የምንረዳበት መንገድ ገና ከልጅነታቸው ነው የሚጀምረው። እና እኔ በጣም appreciate ማድረገው የምወደውና በዚሁ ቀጥል በርታ እምልህ በናፍቆትም ላይ አሁን ዩኒፎርም ማዘጋጀት፣ ሁሌ ማታ ማታ ጫማ፣ የትም ሌላም ቦታ የምትሄድ ከሆነ ልብሷን፣ ጫማዋን፣ ካልሲዋን የሚያስፈልጋትን ሁሉ ማዘጋጀት ለምዳለች። እና ይሄ የህይወት ዘይቤ ሲሆን ስታድግም አብሯት የሚቀጥል የሚጠቅም ነገር ነው። እና ልጆችን መጀመሪያ train ማድረግ ነው እንግዲህ፣ ማስለመድ፣ አብሮ እያወጡ ሊሆን ይችላል፣ የቤት ስራም ሊሆን ይችላል ከልብስ ከዩኒፎርም ቀጥሎ ደግሞ የቤት ስራቸውን። ወላጆች አንዳንዴ በጣም ሲጨነቁ ያለው በቃ ቶሎ መድረስ አለብኝ፣ የቤት ስራ አሰራለሁ፣ አስጠናለሁ። በጣም ጥሩ ነገር ነው ከልጆቻችን ጋር አብረንም ጊዜ የምናሳልፍበት መንገድ ስለሆነ፣ ግን ልጆቻችን ደግሞ በራሳቸው እንዴት ነው የሚሞክሩት? የኔ ኃላፊነት ነው ብለው የሚይዙት እንዴት ነው? ምክንያቱም እንዴት ይሆናል the other way round ጠብቀው ገና ወላጅ ሲመጣ አብረው ደብተር ለማንሳት የሚሞክሩም ልጆች ይኖራሉ። እና ልጆች እንደለመዱትና እንዳዩት ነገር ስለሆነ ዝም ካልናቸው በቃ እኛ ብንሰራውም ደስ ይላቸዋል። እና ወላጆች ራሳቸውን እንዲችሉ ለማድረግ በሚያስችል መልኩ ወደዛ መግፋት፣ መከታተል ብቻ፣ የከበዳቸው ነገር ላይ ማገዝ ብቻ እንዲሆን።
እንግዲህ እሱ ለልጆቻችንን ለህይወት ማዘጋጀት ያልነውንም መንገድ ስለሚያሰለጥነው የትምህርት ቤትን ጫና መቀነስ ብቻ ሳይሆን ይሄ እያደገ እያደገ ሄዶ ሰራተኛ ሲሆኑ፣ ባል ሲሆኑ፣ ሚስት ሲሆኑ የሚሆን ነገር ስለሆነ ልክ ነሽ። እሱን ማሰብ ጥሩ ነው። እንዲያውም የ ABC የሚሉት ይሄ አንድ ነገር ሲያደርጉ ልጆች action ኑን ማሳየት ምን ማለት ነው? ሁልጊዜ ከ12 ሰዓት በፊት ከካልሲ እስከ በጠቅላላ ዩኒፎርም ዝግጁ መሆኑን ራሳቸው እያደረጉት act እንዲያደርጉት እድል መስጠት ነው። ከዛ ግን ሲያደርጉት ምን ጥቅም አለው ይሄ B benefit የሚሉት ማለት ነው። Benefit ኡ ምንድን ነው? በጣም አሁን እኛ ያየነው benefit ማታ ተዘጋጀ ማለት ጠዋት ብዙ surprise የለም፣ ብዙ ግርግር የለም። ያልደረቀ ነው እንተኩሰው፣ አልፎ አልፎ ይገጥመናል። ለዛ ነው ይህችን ቃል ያመጣሁት። ሸሚዙ አልደረቀም፣ ስለዚህ ተኩሰን እናልበስ። እነዚህም በሙሉ ያስወግድና ይሄ ደግሞ ምንድን ነው የሚሆነው? ቤተሰባዊ ጫናን ይቀንሳል። ተሳስቀን ተሳስመን መለያየትን ሊፈጥር ስለሚችል
አንድ ቀን ትዝ ያለኝ እንደውም ዩኒፎርም ሹራብ ጠፍቶ ነው። ሹራብ ጠፋ፣ ቢፈለግ የለም። ሁለት ሁለት ሹራብ ነው ያለው፣ ሁለቱም የለም። ጠዋት ነው ይሄን ያወቅነው። ትምህርት ቤት መሄድ አለበት። ከዛ የመጣልኝ መፍትሄ ጓደኛ ጋር መደወልና ይዘውለት እንዲወጡ፣ ጓደኛውም ረሳው። እና እኔ በቃ ማለት ቢሮም ሄጄ ስደውል እንዴት ሆነ ምናምን እና በቃ ያነጫንጫል፣ stressful environment ውስጥ ይከታል እና እንደሱ እንዳይሆን ማታ መዘጋጀት በጣም
በጣም ልክ ነው። እና እነዚህ ነገሮች character ኣቸው ወይም የነሱ መገለጫ እንዲሆኑ የሚያደርጉ ናቸው።
ተዘጋጁ።
ሄዶ ሄዶ ስራም ቦታ ምንም ሲኖራቸው ቀድመው ዝግጅት የሚሉ አይነት እንዲሆኑ ስለሚረዳ እሱን routine ማሰብ ጥሩ ነው። እሺ፣ ሌላው እንግዲህ ትንሽ እዛው አካባቢ አሁን አዳዲስ እቃዎች ይኖራሉ። ደግሞ ገበያው ተመሳሳይ ስለሚሆን ብዙ ልጅ ተመሳሳይ እቃ ይዞ የመሄድ እድል አለው። አዲስ እቃ ሊጠፋ ይችላል። አዲስ እቃ ሊሰበር ይችላል። አስተማሪዎችም ሲሉ ብዙ ስሞታ የምንሰማው መጀመሪያ አካባቢ ነው። እንትኔ ጠፋ፣ እንትኔ ጠፋ፣ እንትኔ ጠፋ የሚሉ ነገሮች ይነሳሉ ይላሉ። ለእሱ እንግዲህ ትንሽ የሚረዳው ነገር ቀድሞ ስምን መለጠፍ በማይጠፋ መንገድ ወይ እንትን ማሰር ይሻላል። ከልጆቹ ጋር በረጅሙ ማሰር እንደዚህ የሚሆኑ ጊዜ ይኖራሉ። እንግዲህ አሁን ደግሞ እዚህም ላይ ወላጆችን እንደው በማሳሰባችን ልናነቃ የምናስበው የልጆቹ እድሜና ልምድ ከዚህ በላይ ስለማይፈቅድላቸው ለዚህ ክፍተት መስጠት ያስፈልጋል። እንግዲህ ሁለት መቅረጫ በሴሚስተሩ ይበቃል ብዬ የገዛሁትን ጥለውት ከመጡ ሌላ ጣጣ ሊያመጣብኝ ነው። ግን እንደሱም ሆኖ የማወራው ከልጅ ጋር ነው። ገና ልምዱ የአእምሮ ብስለቱ ካልበሰለ ሰው ጋር ነው። እንዲያውም ብዙ ጊዜ የምንባባለው ሹራቡን ጥሎ ቢመጣ ሸሚዙ አለ፣ ጫማው አለ፣ ካልሲው አለ፣ እሱ ራሱ አለ ብለናል። እሱ ራሱ እኮ መጥቷል። ይሄንን ማየትና ብስጭትን ሊቀንሱ የሚችሉ ነገሮችን ማሰብ ጥሩ ነው።
በጣም ጥሩ ነው። እንደገና ከልጆች ትምህርት ቤት ሲሄዱ ደግሞ ከአስተማሪያቸው፣ ከሚሄዱበት ቦታ፣ ጓደኞቻቸው ያልነው ላይ እንደው ትንሽ ነገር ብናነሳ፣ ልጆች fit in ለማድረግ ማለት belong ለማድረግ እስቲ ያምጣ ቃል።
የዛ ቤተሰብ የዛ ስብስብ አካል እንደሆኑ እንዲሰማቸው።
አዎ፣ ለማሳየት የሚሞክሩባቸው ነገሮች አሉ። ምናልባት ከጓደኞቻቸው ኮፒ ማድረግ፣ የሆነ style መከተል፣ የፀጉር አሁን ብዙ የማይቻልበት environment ነው በእርግጥ ያለው። ብቻ ኮፒ ለማድረግ የሚሞክሩት ነገር ይኖራል እና ባህሪያቸውን በደንብ መመልከት መከታተል በጣም ጠቃሚ ነው። እና እንደ ወላጅ ደግሞ የልጆቻችንን አቅም መረዳት። አሁን የተለያየ ልጅ የተለያየ አቅም አለው፣ የተለያየ ችሎታ አለው። አንድ ልጅ በጣም አዳማጭ ሊሆን ይችላል። አንድ ልጅ class ከገባ በቃ በደንብ የሚሰራ በሰማው ብቻ። አንዳንድ ልጆች ደግሞ በደንብ አንብበው ተዘጋጅተው ሲሆኑ የተሻለ የሚሰሩ። አንዳንድ ልጆች ደግሞ ከትምህርቱ ሌላ extracurricular ሌላ ነገር ላይ technical ነገር ላይ በጣም ጎበዞች የሆኑ ሊሆኑ ይችላሉ። እና እንደየልጆቻችን አቅምና ችሎታ እና የማይችሉትንም ነገር በጣም ጎበዝ ያልሆኑበትንም ነገር መረዳትና እዛ ላይ struggle ሲያደርጉ፣ ከጓደኞቻቸው ወደ ኋላ ሲቀሩ ሲሰማቸው፣ ወይ depressed ሲሆኑ ወይ ሲያዝኑ አብረን እሱን navigate አብረናቸው መጓዝ፣ ከዛ እሱን ማስረዳት፣ ሁሉ ሰው የየራሱ ስጦታ ጸጋ እንዳለው እንዴት ማሳደግ እንደሚችሉ። ምክንያቱም አንዳንድ ጊዜ ዓለም በቃ በ competition እና ከእንትና መብለጥ ከሁኔታው መብለጥ በሚል ስለሆነ ዓለም ድምፅ ብዙ ድምፅ የሚመጣው ልጆችም እዛ stress ውስጥ ይገባሉ። ግን ሁል ጊዜ መብለጥ ላይኖርብን ይችላል። በየራሳችን ጸጋና ስጦታ ለዚህ ዓለም የምናበረክተው ነገር አለ እና እነዚህ ልጆች የተረጋጉ እንዲሆኑ ማለት ነው። ራሳቸውን ከማንም ጋር የሚያነጻጽሩ ሳይሆን እኔ ምን አለኝ፣ እንዴት ነው ያንን የማወጣው፣ የሚከብዳቸው ነገር ላይ በጣም እየተጫንን ከጸጋቸውና ከችሎታቸው ውጪ ማለት ነው። እኛም stress እንዳንፈጥርባቸው፣ እኛም አንዳንዴ ግራ ይገባናል እኮ ምንድን ነው እየሆነ ያለው። ስለዚህ ልጆቻችንን በማወቅ የመማር አቅማቸውን በመረዳት የትኛው ላይ ደግሞ shine እንደሚያደርጉ፣ የትኛው ላይ ጸጋና ስጦታቸው ጎልቶ እንደሚታይ እኛ ነን ልንመርጥላቸው፣ ልናሳያቸው፣ ይሄ እኮ አለ፣ ይሄ እኮ አለሽ ልንላቸው የሚገባው እና ይሄንን በማየት በመመካከር ልናግዛቸው ይገባል።
ታስታውሻለሽ፣ ለብዙ ወላጆች የምናነሳው አንድ ኢንዶኔዥያዊ አስተማሪ የፈተና ወቅት ለወላጆች የላከው ማስታወሻ ነው እና ወላጆች ልጃችሁ በኬሚስትሪ ቢወድቅ ኬሚስትሪ የማያስፈልገው ጥሩ የቲያትር ሰው ሊሆን ይችል ይሆናል። በሂሳብ ቢወድቅ ሂሳብ የማያስፈልገው ጥሩ የሆነ የእንጨት ሰራተኛ ሊሆን ይችል ይሆናል። እሱ እንኳን ይቀራረብ ይሆናል። ብቻ ልጆቻችሁን በዚህ ዋጋቸውን እንዲገምቱ አታድርጉ ይላል። ልክ ነው። በልጅ ልቡ ስንፍና ታስሯል ስለሚል መጽሐፍ ያ ስንፍና እንዳይዛቸው ጠንካራ ሰራተኛ እንዲሆኑ የምንጥረውን እንጥራለን። ግን እሱንም ስናደርግ የመማሪያ ዘዴያቸው ምንድን ነው? እኔ አሁን ብዙ እንደምታውቂው ባለፈውም ስናነሳው እንደነበረው ሁለት ሶስት ሆነን ስናወራ ነው enlightened የምሆነው። አንቺ ደግሞ በማንበብ ነው መሰለኝ ብዙ ጊዜ በማንበብ ቶሎ ትረጃለሽ። ያ የ learning style የሚሉት ልጆቻችን ጥሩ የሚረዱበት መንገድ ምን ይሆን? እግዚአብሔር አምላክ ሙሉ አድርጎ ነው የፈጠራቸው እነዚህ ልጆች። No one is idiot። ግን እንዴት እናውጣው እዛ እነሱ ውስጥ የተፈጠረውን ነገር በምን መንገድ ቢሆን ይሻላል የሚለው ያው ከባድ ይሆናል። ግን እንደሚወድ ልጅን እንደሚወድ ወላጅ እሱን ማሰብ ደግ ነው። ልክ ነሽ።
እንደ መደምደሚያ አሁን
እንደው እሱ ላይ ግን ትምህርት ቤት ስለሆነ አስተማሪዎችን በጣም አደራ ምለው፣ እንደ ወላጅም እንደ አስተማሪም ሆነው የሚሰሙን ይኖራሉ ብዬ አስባለሁ። ምን ይላሉ አስተማሪዎች? የመጀመሪያው 20 ደቂቃ ላይ ማን ጎበዝ ተማሪ ነው፣ ማን መሀለኛ ነው፣ ማን ወደ ታች ነው ብለው ይለያሉ ይላሉ። ግን ደግሞ ይሄንን disprove ያደረጉባቸው አንድ ጊዜ ምን አረጓቸው? ከዚህ በኋላ ያሉት ጎበዝ ተማሪዎች ናቸው አሉት ለአስተማሪው። እነዚህኞቹ ግን ጅግም ናቸው አሉት። ከሴሚስተሩ መጨረሻ ላይ ጎበዝ ናቸው የተባሉት ልጆች በጣም ትልቅ ውጤት አመጡ። ለምን ይመስልሻል?
አስተማሪው attention ሰጥቷቸዋል።
አዎ፣ የአስተማሪ attention፣ አስተማሪ ለልጆች የሚሰጠው ዋጋ በጣም ወሳኝ ነው ለልጆች የትምህርት አፈጻጸም። እና አስተማሪዎችን የምለምነው በአንዲት incident ወይም በሆኑ ምልክቶች እከሌ እንዲህ ነው ብሎ label እንዳያደርጉ። እንደሆነ የእኛ ልጆች ቢያደርጓቸው፣ የእነሱን ልጆች ትምህርት ቤት እንደሱ ቢያደርጓቸው እንዴት ከባድ እንደሚሆን። እሺ፣ ያ ምን እንጨምር ትያለሽ?
ያው የአስተማሪ ኃላፊነት በጣም ብዙ ነው። የትውልድንም የሚቀርጹበትን መንገድ በጣም አየዋለሁ። በተለይ ትንንሽ ልጆች ደግሞ የምንልክ ወላጆች የሚያመጡት ሪፖርት አለ ልጆች እና እንዴት ተመልካች እንዳላቸው፣ እያንዳንዱ ነገራቸው እንዴት እንደሚስባቸው፣ የስልክ አወራራቸው፣ ንግግራቸው፣ የሚያስፈጽሙበት መንገድ አስተማሪዎች ሁሉ በልጆች አይምሮ ውስጥ የተመዘገበ ነው እና የመጀመሪያ impression ኣቸው እነሱ ናቸው። እና ያው በጣም ትውልድን እንደሚቀርጽ ሰው ብዙ ኃላፊነት አለ በእጃቸው።
By the way ከኛ በላይ ነው የሚያገኟቸው ልጆቻችንን ብዙ ሰዓት ነው። አሁን የእኛም ልጆች እኮ አይ miss ብላለች ካሉ በቃ authority ናቸው እነሱ። ይሄንን ስልጣን በብዙ ልብ እንዲጠቀሙበት የእግረ መንገድ ማሳሰቢያችን ነው።
በአጠቃላይ አሁን የክረምቱን ወራት ጨርሰን ወደ አዲስ ዓመት ስንሄድ ልጆቻችን ራሳቸውን የቻሉ ዜጎች እንዲሆኑ በእያንዳንዱ ንግግራችን ከምሳቃ ጀምሮ፣ ከዩኒፎርም ጀምሮ፣ ከየቤት ስራ፣ ከባህሪ ባህሪዎቻችንንም በተመለከተ ምናልባት የመጨረሻ ያላነሳ ነው ሀሳብ የሚመስለኝ ልጆች ራሳቸውንም የሚጠብቁ ለሌሎችም advocate ምንድን ነው፣ ለሌሎች የሚቆሙ እንዲሆኑ ማስተማር ይጠበቅብናል።
የሚቆሙ
ራሳቸውን የሚጠብቁት ከማንኛውም ወደ እነሱ ከሚመጣ ነገር፣ በተለይ negative ከሆነ ነገር ራሳቸው defend ማድረግ፣ መናገር፣ ሀሳባቸውን መግለጽ፣ ማስረዳት፣ የሚፈልጉትን መናገር፣ የማይፈልጉትን ደግሞ አይ በዚህ መልኩ አልተፈቀደልኝም፣ አልተባልኩም፣ አላምንበትም ማለት እንዲችሉ፣ እንደገና ሌላ ልጅ ደግሞ ወይ ምንድን ነው ያለን ዳግም?
ጉንተላ።
ጉንተላ ሲደርስበት ከዛ ሰው ጋር አብረው የሚቆሙ፣ ልክ አይደለም የሚሉ፣ እዚህ ጋር ስለሆነ ይሄ የ fairness የፍትህን ጉዳይ የምንጀምረው ገና ትምህርት ቤት ነው እንጂ ካደግን በኋላ ከመንግስት ጋር ከምን አይደለም፣ ከመጀመሪያ ጀምሮ ነው። እና እሱም ላይ የሚቆሙ እንዲሆኑ ምን አያችሁ ዛሬ? ናፍቆት አንድ ጊዜ እየነገረች ነበረ፣ የክረምት የሄደችበት የክረምት summer ፕሮግራም ላይ ልክ እንደ እህቷ ልዩ ፍላጎት ያለው ልጅ እንዳየች፣ ብቻ ከዛ ጋር ያለውን ልዩነት፣ ከእህቷ ጋር ያለውን አንድነት ልዩነት ምናምን ነው እሷ የምታብራራው። ከዛ ግን ሄደሽ ሰላም አልሽ ወይ፣ ምን አረግሽ ምናምን ስላት ቆመች፣ አልቀጠለችም አለችና ነገ አረጋለሁ። ስለዚህ እኛ ወላጆች ነን የምንመራቸው እነዚህ ልጆች ምን ማድረግ እንዳለባቸው። ስለዚህ ምን የተለየ ነገር ነበረ ዛሬ፣ ምን አየህ፣ ምን አጋጠመ፣ service ውስጥ እንዴት ነበረ ምናምን ስንል የሚነግሩን ነገር ላይ ተመስርተንም ለተጠቁ ወገኖች፣ ወገን ልበላቸው፣ ልጆች የሚቆሙ፣ አብረው advocate የሚያደርጉ እንዲሆኑ፣ ትክክለኛውን ነገር እውነትን፣ ፍትህን የሚፈልጉ እንዲሆኑ በዚሁ አጋጣሚ የህይወትን የምናስተምርበት መንገድ ስለሆነ እሱንም እንድናስብበት።
Thank you። ህይወትን የምናስተምርበት፣ yes። ትምህርት ቤት የሚሄዱት ለምንድን ነው? ህይወትን ለማስተማር ነው። ባህሪ ለመገንባት ነው። እዛ ስንልክ እኛ ደግሞ የምንልክበት መንገድ ያንን ጠቅላላ ምኞታችንን የሚያሟላ አይነት behavior እንዲኖረን እንድናስብበት። እንግዲህ ትንሽ ቆይቶ እየተስተካከለ እየተስተካከለ ይመጣል፣ እንለምደዋለን። እኛም በጊዜ መተኛት፣ ልጆቻችንም ነገሮች መሬት እየያዙ እንደሚመጡ ማሰብ ጥሩ ነው።
እና ይሄ ጊዜያዊ የሽግግር ወቅት እንደሆነ አስበን ስሜታችንንም የምንቆጣጠርበት፣ ልጆቻችንን በዚህ በክፉ ጊዜ እንደው የሆነ ስህተት በሰሩም ጊዜ፣ የሆነ ነገር በጣሉም ጊዜ፣ ውጤታቸው በቀነሰ ጊዜ፣ ባልወደዱት ሁኔታ ምክንያት ዝም ሲሉ፣ አመላቸው ሲለወጥ ያንን በምንም ሁኔታ መወደዳቸውን የምናረጋግጥበትን መንገድ መሆኑን ማሰብ። እንግዲህ ወላጆች እና ታላላቅ እህትና ወንድሞች ደግሞ ከክረምት ጋር ወደ ትምህርት ቤት ከመመለስ ጋር የተገናኙ ጥሩ ልማዶቻችሁን እንድታካፍሉን፣ ይህን ደግሞ ለሌሎች ወላጆችም እንድታካፍሉ መነጋገር ጥሩ ነው። ሁልጊዜ በመነጋገር ሀሳብ ስለምናገኝ እንደው ይረዳቸዋል ብላችሁ ለምታስቡ ሁሉ እንድታካፍሉ እንጠይቃቸዋለን። እግዚአብሔር ይባርካችሁ።